እከሌ እንደዚህ አይነት ሰው ነው እንዴ? እንደዚህ አልነበረም ግን የማየው፣ በጣም የሚገርም ሰው ነው፣ በጣም የሚደንቅ ሰው ነው። ይሄ ነገር እንዲህ ነበር እንዴ? የኔ አመለካከት ግን እንዲህ አልነበረም። ብዙ ጊዜ እንላለን አይደል? ምንድን ነው ግን እያልን ያለ ነው? ይሄን ነገርስ ምን አመጣው? ዛሬ በደንብ አድርገን እናየዋለን። አመለካከት ምንድን ነው? እንዴት ይፈጠራል? እንዴትስ አድርገን አመለካከታችንን መስመር እናበጅለት? እነዚህ ነገሮች በደንብ አድርገን እናያለን ዛሬ። በእርግጠኝነት ቅድም ያልኳቸውን ነገሮች አጋጥሟችሁ ያውቃሉ አይደለ? ስለዚህ እስኪ እናንተም comment ላይ ጻፉልኝና አብረን እናያቸዋለን። አመለካከት በባህሪው ስብዕናችንን ከሚገነቡልን ነገሮች አንደኛው ነው። ኑሯችንን፣ ህይወታችንን፣ ዓለምን even የምናይበትን መነጽር ሁሉ የሚያስተካክልልን አመለካከት ነው። አመለካከታችን ማህበራዊ ህይወታችን ላይ ይታያል። አመለካከታችን ከሰው ጋር ባለን ግንኙነት ይታያል። አመለካከታችን ለነገሮች ያለን እይታ፣ ቅበላ፣ ምዘና ላይ ይንጸባረቃል። አመለካከታችን ብዙ ነገሮች ላይ ከምንበላው ምግብ፣ ከምንለብሰው ልብስ፣ ከምርጫዎቻችን፣ መዋል ከምንፈልጋቸው ሰዎች፣ ከብዙ ነገር አንጻር አመለካከታችን ድርሻ አለው። ስለዚህ ይህንን አመለካከት በደንብ ማወቅ የሚኖርብን ይመስለኛል። እንደ ባለሙያ ላንጸባርቃቸው የምፈልጋቸው ነገሮች አሉ። ነገር ግን ደግሞ ያንን ነገር ከማድረጌ በፊት በትክክል አመለካከት ምንድን ነው? እንዴትስ ነው የሚፈጠረው? ምንስ ማድረግ ይኖርብናል? Shape ለማድረግ፣ ቅርጽ ለማስያዝ፣ መስመር ለማውጣት፣ control ን በተወሰነ መልኩ ለማድረግ፣ አመለካከታችንን ሚዛናዊ ለማድረግ አመለካከታችንን ምን ነገሮችን ብናደርግ ጥሩ ነው የሚለውን ነገሮች ዛሬ በደንብ እንመለከታለን። የገጠሟችሁን የተለያዩ አጋጣሚዎች comment ላይ ብትጽፉልኝ ደግሞ በጣም ደስ ይለኛል። እኔም personally ያጋጠሙኝ ነገሮች አሉ። ለምሳሌ እንዳልኳችሁ የማትወዱት ምግብ ሊሆን ይችላል፣ or ደግሞ ብዙ መቅረብ የማትፈልጉት ሰው ሊሆን ይችላል። የሆነ አይነት አመለካከት ይዛችሁበት ቆይታችሁ በኋላ ላይ በመቅረብ ስታውቁት ወይም ደግሞ ምግብ ከሆነ ደግሞ ቀምሳችሁ ስታውቁት completely መጀመሪያ የነበራችሁ ነገር ሲቀየር ለውስጣችሁ ይሰማችኋል። እና ይህ አመለካከት ግን እንዴት አይነት ኃይለኛ እንደሆነ በዛች ቅጽበት መረዳት መገንዘብ እንችላለን። ስለዚህ በደንብ ብናየው በጣም ደስ ይለኛል። ዋና ነገራችን ነውና አመለካከት። ስለዚህ ዛሬ በደንብ አድርገን ይህንን አመለካከት እንመለከተዋለን። ከትርጉሙ እንጀምር። አመለካከት ምንድን ነው ከሚለው ነገር እንጀምር። አመለካከት በተነጻጻሪነት ረዘም ላለ ጊዜ የምንይዘው ምዘና ሊሆን ይችላል፣ ወይም ደግሞ ግምገማ ሊሆን ይችላል፣ ወይም ደግሞ የአቀባበላችን ሁኔታ ሊሆን ይችላል። ስለምን ካላችሁኝ ይሄ ነገር ስለ ሰው ሊሆን ይችላል፣ ስለ እቃ ሊሆን ይችላል፣ ስለ ነገሮች ሊሆን ይችላል፣ ስለ ጉዳዮች ሊሆን ይችላል፣ ስለ ገጠመኞች ሊሆን ይችላል፣ ስለ ቡድኖች ሊሆን ይችላል። ስለ ብዙ ነገሮች ዘርዝሬ ስለማልጨርሰው ነው። አመለካከት ስለ እነዚህ ነገሮች ያለን እይታ፣ ምዘና፣ ግምገማ ወይም የመቀበል ሁኔታችን ምን ላይ ነው የሚለውን ነገር የሚያንጸባርቅልን እሳቤ ነው። ስለዚህ እንዲህ አይነት ኃይለኛ ተጽዕኖ ያለውን ነገር በዕለታዊ ህይወታችን ማለት ነው በደንብ አድርገን ማወቅ አለብን ብዬ አምናለሁኝ። ለመንደርደር ያህል ብዙ አይነት አመለካከቶች አሉ። እናንተም ይሄን ያን ልትሉኝ ትችላላችሁ። ግን የተወሰነ ነገር ላንጸባርቅና ወይም reflect ላድርግና ከዛ ደግሞ በምን አግባብ መስመር እናስይዘው፣ በምን አግባብ ልንቆጣጠረው እንሞክር የሚሉትን ነገሮች ትንሽ ነገር እልበታለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ገነት እባላለሁኝ። በሙያዬ social psychologist ነኝ። እንኳን ወደ የግምጅ ሚዲያ በደህና መጣችሁ። ቤተሰብ ሁኑ። ብዙ ስለ ህይወታችን የምንመካከራቸው ጉዳዮች ይኖራሉ። መልካም ጊዜ ይሆንላችሁ። ለምሳሌ በሰው እንየውና አንዳንድ ሰው በጣም ተጨናቂ፣ በጣም ተጠራጣሪ፣ ሰውን ማያምን or ደግሞ በቃ የራሱን ውስጥ ብቻ የሚያዳምጥ፣ የሌሎችን ነገር ምንም የማይመስለው አይነት ሰው አለ። አንዳንድ ሰው ደግሞ የራሱን ሁኔታ፣ የራሱን ነገር የሌሎችን ሰዎች ፍላጎት፣ ሁኔታ ባገናዘበ መልኩ መስመሩን ጠብቆ ነገሮችን የሚያከናውን ሰው አለ። የሚረዳ፣ የሚያዳምጥ፣ ነገሮችን በደንብ በትኖ የሚያይ፣ መፍትሄ ለማምጣት የሚሞክር ሰው አለ። አንዳንድ ሰው ደግሞ አለ በጣም በቁጣ፣ በጣም በኃይለኝነት የፈለገውን ነገር ለመፈጸም ጥረት የሚያደርግ ሰው አለ። ምንም አይነት የሌሎች ነገር ከግንዛቤ የማያስገባ፣ በኃይልና በጉልበት ብቻ ነገሮችን ለማድረግ የሚሞክር ሰው አለ። አሁንም እንዲሁ በሰው ምሳሌ ስንወስድ ማለት ነው። አንዳንድ ሰው ለመታረም ዝግጁ ይሆናል። ስህተቱን ለማረም፣ ስህተቱን አይቶ ለማስተካከል ዝግጁ ይሆናል። አንዳንድ ሰው ደግሞ እሱ ያለው ካልሆነ በስተቀር በምንም ሁኔታ በቃ ድርቅ ብሎ በፍጹም ምንም አይነት ነገር ለመቀበል ዝግጁ ያልሆነ ሰው አለ። ስለዚህ የዚህ ሁሉ ዋነኛ ማለት ነው center ኡ ምንድን ነው? አመለካከት ነው። የአመለካከት ጉዳይ ነው እንደዚህ የሚያደርገን። ይሄን አሁን በጣም በትንሹ በቁንጽሉ ለማስረዳት ያህል እንደ ምሳሌ እየወሰድኩት ነው፣ ቀለል ስለሚል በሰው ማስረዳት። ስለዚህ ይሄ አመለካከት ይሄን ያህል ከሰው ጋር ባለን ነገር ይሄን ያህል ተጽዕኖ የሚያሳድርብን ከሆነ ምን አይነት ስትራቴጂዎችን ብንጠቀም፣ ምን ነገሮችን ከግንዛቤ ብናስገባ ወደ መስመር ልናመጣው እንችላለን የሚለውን ነገር ደግሞ እንደሚከተለው share አደርጋለሁ ማለት ነው። በምንይዘው አመለካከት ሁኔታ የተለያየ አይነት ጸባይ እናሳያለን፣ እናንጸባርቃለን። አመለካከታችን በተቻለ መጠን በእኛ ቁጥጥር ስር እንዲሆን ወይም ደግሞ ቀናችንም እንዳይበላሽብን በያዝነው አመለካከት ሊሆን ይችላል። Or ደግሞ ነገሮች ከሆኑት በላይ የባሰ መጥፎ እንዳይሆኑ ለራሳችን፣ ለውስጣችን፣ ለሰላማችን ቅድሚያ መስጠት ስላለብን፣ ለአእምሯዊ ጤናችን ቅድሚያ መስጠት ስላለብን የመጀመሪያው ነገር acceptance ወይም ደግሞ የሆነውን ነገር መቀበል። ምክንያቱም አንዳንድ ጊዜ ሁል ጊዜ የምነው እንደ ምሳሌ የምወስደው ነገር አለ። ሰዎች ሁል ጊዜ በእነሱ መንገድ ነገሮች ላይሆኑ ይችላሉ፣ ላይሆኑ ላይደረጉ ይችላሉ። ስለዚህ ከነዛ ነገሮች መማር፣ በተቻለ መጠን በተቻለ ሁኔታ ከነዛ ነገሮች መማር እና እኛ ባሰብነው፣ እኛ ባቀድነው፣ እኛ ተስፋ ባደረግነው መንገድ ነገሮች ካልሄዱ ተቀብሎ ስህተትም ካለ እዛ ጋር ስህተትን አርሞ ለመጓዝ ጥረት ማድረግ ነው እንዳለ ማለት ነው። እንደዛ ስናደርግ በተቻለ መጠን ለራሳችን ሰላም relief እንሰጣለን ወይም እረፍትን እንሰጣለን ማለት ነው። ሌላው ትልቁ ነገር ሌላም ጊዜ በደንብ በዋነኝነት እመጣበታለሁ፣ አመስጋኝ መሆን፣ ስላለን ነገር፣ ስለተደረገልን ነገር፣ እስካሁን ድረስ ስላለው ሁኔታችን ማመስገን። እንደዛ ስናደርግ እንደውም ብዙ ጊዜ ምንድነው የሚመከረው ነገር፣ በህይወታችን ስላልተደረገልን or አጣነው ብለነው ስለምናስበው ነገር ሳይሆን እስካሁን ስለተደረገልን ነገር ማመስገን ስንጀምር ያኔ አመለካከታችን ይቀየራል። ለምሳሌ ተስፋ ማጣት አጋጥሞን እንደሆነ ወይ ሌሎችም ከባባድ ነገሮች አጋጥመውን እንደሆነ ዘርዝረን ብናስቀምጥ፣ list አውጥተን እስከዛሬ በህይወታችን የተደረጉልን ነገሮች አንድ፣ ሁለት፣ ሶስት፣ አራት ብለን ብናስቀምጥ ካልተደረገልን ነገር ይልቅ የተደረገልን ነገር በጣም በልጦ ልቆ እናገኘዋለን። በእንግሊዝኛው gratitude ይሉታል። የአመስጋኝነትን ነገር ማዳበር ለውስጣችን ለራሳችን። እኔ እንደውም አንዳንድ ጊዜ ሰዎችን በጣም አደንቃለሁ። ከትንፋሻቸው ጀምሮ የሚያመሰግኑ ሰዎች አሉ። የትንፋሽን value መቼም ባለፈው ጊዜ አይተነዋል አይደለ? በኮሮና ዘመን። ስለዚህ ከትንፋሻችን value ጀምሮ፣ ትንፋሻችን ካላት ዋጋ ጀምሮ፣ ስለ ቀን ውሏችን ሳናስበው ስለተደረገልን መልካም ነገር ሊሆን ይችላል። ብዙ ነገር ቀናችንን ዞር ብለን ብናየው ብዙ የተደረጉልን መልካም ነገሮች፣ ለውስጣችን ደስታን የጫሩልን ነገሮች ተከናውነው ሊሆን ይችላል። ስለዚህ እነዛንም ነገሮች ስም ጠቅሶ ማመስገን ብንጀምር ካልተደረገልን ነገር የተደረገልን ነገር በዝቶ እናገኘዋለን። ስለዚህ አመስጋኝነትን ብናዳብር ለዓለም ያለንን አመለካከት በተቻለ መልኩ control እያደረግነው ጨለምተኝነት እንዳይኖረን Balanced በሆነ ሁኔታ፣ ሚዛኑን በጠበቀ ሁኔታ እንድንኖር ያስችለናል። ስለዚህ አመስጋኝነት ሁለተኛው ምሰሶ ወይም pillar ነው ማለት ነው። ሌላው ነገር የሌሎች መጥፎ መሆን፣ የሌሎች መራር መሆን፣ የሌሎች ቀናችንን ለማበላሸት መሞከር እንዳይጥለን መጠንቀቅ። ያ የነሱ ባህሪ ሊሆን ይችላል፣ የነሱ ሁኔታ ሊሆን ይችላል። ጠለቅ ብለን ብናየው እነዛም ሰዎች even እንደዛ የሆኑበት የራሳቸው የሆነ ምክንያት ሊኖር ይችላል። ነገር ግን የራሳችንን boundary ነው እና እዚህ ጋር እያስጠበቅን ያለ ነው፣ ያ ነገር እንዳይጥለን። አንድ ሰው ስለተናገረን ሊሆን ይችላል ያልሆነ ንግግር፣ ወይም ደግሞ ያሰብነው ውሏችን እንዳሰብነው ሳይሆን ባላሰብነው መልኩ ስለዋልን ሊሆን ይችላል። ወይ የወጣንበት ጉዳይ ሳይፈጸም ቀርቶ ሳንጨርሰው ውለን ሊሆን ይችላል። ያ ነገር ግን the whole ያለንን ነገር በሙሉ እንዳያበላሽብን መጠንቀቅ ይገባናል። ይሄ ሌላኛው pillar ወይም ደግሞ ምሰሶ ነው ማለት ነው፣ አመለካከታችንን ለማስተካከል የሚረዳን። አመለካከታችንን ጥሩ ከሚያደርጉልን ነገሮች አንዱ ፈገግታ ማሳየት ለሰዎች። ሰዎችን ለምሳሌ ባህል አለን፣ ጥሩ ባህል አይደለ? ሰዎች ለምሳሌ ነጮችን አይታችኋቸው ከሆነ ብዙ ጊዜ ለማያውቁትን ሰው ብዙ ሰላም እንደምን አደርሽ፣ እንደምን ዋልሽ የማለት ነገር የላቸውም። እኛ ግን በባህላችን እንደምን አደራችሁ፣ እንደምን ዋላችሁ፣ even የማይተዋወቅ ሰው ሁሉ ከከተማ ወጣ ብላችሁ ካያችሁ እንደምን አደራችሁ፣ እንደምን ዋላችሁ ይባባላል። ሰው እርስ በራሱ ይጠያየቃል። ሰዎች ላይ የሆነ ደስታን ለመጫር ጥረት ማድረግ፣ ተቀባይነትን ለመጫር ጥረት ማድረግ፣ ፈገግ ማለት፣ ለሰዎች solution ለማምጣት ትንሽም ነገር ብትሆን መፍትሄ ለማምጣት፣ የሆነ ነገር አጋጥሟቸው ከሆነ የሆነ ለምሳሌ መንገድ የጠፋበትን ሰው መንገድ ማሳየት ሊሆን ይችላል። ቦታ የጠፋበትን ሰው ቦታ ማሳየት ሊሆን ይችላል። ፈገግ ማለት፣ ፊትን ሳያኮሳትሩ እነዛን ሰዎች የሚፈልጉትን ነገር እርዳታ ማድረግ መቻል፣ ለሰዎች መፍትሄ መሆን መቻል፣ እነዚህ እነዚህ ነገሮች አመለካከታችንን የመቀየር ከፍተኛ የሆነ ተጽዕኖ አላቸው። ለምን? እኛ እንዲህ ባደረግን ቁጥር ከነዛ ሰዎች ወይም ከነዛ ሁኔታዎች የሚመጣልን reaction አለ። እኛ አንድ action ስናሳይ reaction ይመጣል አይደለ? ግብረ መልስ፣ ለአንድ ድርጊት ግብረ መልስ አለው አይደለ? ሁል ጊዜ ያ ነገር አመለካከታችንን የማስተካከል፣ መጥፎ ከሆነ ጥሩም ከሆነ በዛ መልኩ እንድንጓዝ፣ በዛ መልኩ እንድንፈስ የማድረግ ሁኔታ አለው። ስለዚህ ይቺንም ነገር እንደው እንደ ቀላል ባንቆጥራት ጥሩ ነው ብዬ አስባለሁኝ። ሌላኛው pillar ወይም ምሰሶ አመለካከታችንን የሚያስተካክልልን ቀጥተኛና ሀቀኛ መሆን። ቀጥተኛ ስንሆን፣ ሀቀኛ ስንሆን አንደኛ ከምንም ነገር በላይ የምንጠቅመው እራሳችንን ነው። የውስጣችንን ሰላም፣ የውስጣችንን የአእምሮ ሁኔታ በጣም ጥሩ እናደርገዋለን። ስለዚህ እነዚህን ነገሮች እስኪ መጀመሪያ ምን አይነት አመለካከት ነው ያለን? እንደው ዛሬ ቀለል ባለ መልኩ ነው አመለካከትን ብዬ ያቀረብኩት። አመለካከታችንን መስመር ሊያስይዙልን ወይም እንድንቆጣጠረው ሊያደርገን ይችላሉ ብዬ ያሰብኳቸውን ነገሮች ያመጣሁት እንጂ አመለካከት በጣም ጥልቅ ነገር ነው። በጣም ልንረዳው፣ ልንገነዘበው፣ ቀናችን ላይ ያለውንም ኃይልና ሚና ልናውቅ የሚገባን ነገር ነው እንዳልኳችሁ ማለት ነው። የአንድ ነገር መሆንን ወይም ያለመሆንን even ሊወስንልን ይችላል አመለካከታችን። ለምሳሌ ጠዋት ተነስተን አንድ ጉዳይ ኖሮብን አይ ይሄ ጉዳይ ላይሆን ይችላል የሚል አይነት ነገር ከያዝን even ሄደን መጨረስ የምንችለውን ነገር አስሮ ሊያስቀረን ይችላል ቤት ውስጥ። ወይም ደግሞ ስለ አንድ ሁኔታ፣ ስለ አንድ opportunity ሊሆን ይችላል፣ የሆነ እድል ሊሆን ይችላል፣ የሆነ አጋጣሚ ሊሆን ይችላል። እኛን ምናልባት ሊያሳድገን ሊጠቅመን የሚችልን ነገር ናቅ አድርገን መተው ሊሆን ይችላል። ወይም ደግሞ ፈርተነው ፊት ላናደርግ እንችላለን ብለን ትተነው ሊሆን ይችላል። ስለዚህ እነዚህ እነዚህ ነገሮችን ያስተካክልልናል አመለካከታችንን በተገቢው ሁኔታ መያዝ፣ በተገቢው ሁኔታ control ማድረግ ስንችል። ስለዚህ አመለካከት ወሳኝነት ያለው ትልቅ ነገር ነውና ትኩረት ልንሰጠው ይገባል ብዬ አምናለሁኝ በደንብ። እኔ የምለው እስካሁን subscribe አላደረጋችሁም? እረ subscribe አድርጉ። ስንት ጉዳይ እኮ ይዤ ልመጣ ነው። ስንት ነገር ልንወያይ ነው። ስንት የህይወት ልምዶቻችንን ልንካፈል ነው። Subscribe አድርጉ፣ ቤተሰብ ሁኑ። ብዙ ነገር፣ ብዙ ፕሮግራም ይዤ እመጣለሁ በእርግጠኝነት።
መልካም ጊዜ።